3 call arrivals, 126.9 now, good night.
653 Terminal, good evening, runway 24 right, descend to 4000. 798, turn the right, heading 190.
አፍና ጥበብ እሰጣችኋለሁ ይላል። ወደ ሸንጎ በጎተቷችሁ ጊዜ፣ ወደ ነገስታት በወሰዳችሁ ጊዜ እንዳትፈሩ፣ ምን እናገራለን ብላችሁ እንዳትጨነቁ። ለምን መሰላችኋል? እኔ አፍ ሆናችኋለሁ። ማንም ሊቋቋመው የማይችለውን አፍ እሰጣችኋለሁ አለ። ጥበብ ነው እኔ ጋር አለ አላቸው። ኢየሱስ ይባረክ። ኑሮውን አስተካክል።
Turn left heading 320. 653.
የተከተልነው አምላክ ጻድቅ ነው። አሜን በል። ኢየሱስ ይባረክ።
ሃሌሉያ።
ሁል ጊዜ ትክክል የሆነ አምላክ እግዚአብሔር ብቻ ነው።
አሜን።
አንድም ቀን ተሳስቶ አያውቅምና ጻድቅ የሚል ስም የተሰጠው ለዚህ ነው። እኛ ሰዎች ነን፣ እናበላሻለን፣ እንሳሳታለን። ለዚህም ነው እግዚአብሔር የደህንነት መግቢያ በር የሆነውን ንስሐ ደግሞ ሰዎች ጠፍተው እንዳይቀሩ የንስሐ በር ሁልጊዜ የሚያዘጋጀው። እሺ፣ እንግዲህ ባለፉት ጊዜያት እንደምታስታውሱት የሐዋርያት ስራን መጽሐፍ እያጠናን ነው። ምዕራፍ 4 ላይ ነው ያለነው። ምዕራፍ 4ን እንግዲህ እያየን በተለይ አንድ ክፍል ትንሽ መናገር እፈልጋለሁ። ቁጥር 17 ላይ እንዲህ የሚል ቃል አለ። ነገር ግን በሕዝቡ ዘንድ አብዝቶ እንዳይስፋፋ ከእንግዲህ ወዲህ ለማንም ሰው በዚህ ስም እንዳይናገሩ እየዛትን እንዘዛቸው ብለው እርስ በርሳቸው ተመካከሩ። ጠርተው በኢየሱስ ስም ፈጽሞ እንዳይናገሩና እንዳያስተምሩ አዘዟቸው። ጴጥሮስና ዮሐንስ ግን መልሰው እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት የሚገባ እንደሆነ ቁረጡ፣ እኛስ ያየነውንና የሰማነውን ከመናገር ዝም ማለት አንችልም አሏቸው የሚለውን ነበር ባለፈ መጨረሻው አካባቢ ስናይ የነበረው። አንድ ያስጨነቃቸው ነገር እንዳለ ታያላችሁ። ይሄ ፍርድ ቤት ወይም ይሄ ህብረት በወቅቱ የነበረው ለአይሁድ ተወካይ የሆነው ይሄ ሴናድሪን የሚባለው የስብሰባ ስፍራ አንድ ነገር አስጨንቆታል። እና ምንድን ነው ያስጨነቃቸው? ይህ ነገር በህዝብ ዘንድ እንዳይስፋፋ ነው። በቃ እየጨመረ ከሄደ መቆጣጠር አንችልም እና ምን እናደርግ የሚል። ስለ እነዚህ ሰዎች ሳስብ አንደኛ ተአምራቱ ላይ ጥያቄ የላቸውም። እነሱም ያመኑበት ተአምር ነው የተደረገው። ምንም ልንሸሽገው አንችልም ብለዋል። ህዝብ ሁሉ የሚያውቀው ነው፣ እነሱም የሚያውቁት የተደረገው። ተአምሩ የተደረገበትን ይህንን ጌታ እንዴት ነው ነገሩ እውነት ነው ወይ ብሎ ከመመርመር ይልቅ የእነሱ ያ ያሉበት comfort zone እንዳይነካ፣ የተመቻቸ ኑሯቸው እንዳይበላሽ ትምህርቱን ነው መቃወም የፈለጉት። ለምን አሁን በህዝብ ዘንድ ትልቅ ክብር ያላቸው ሰዎች ናቸው። በገበያ ስፍራ ሰላም የሚሰገድላቸው፣ ድግስ ቤት ሲጠሩ መጀመሪያ የሚጠሩ ከፊት የሚቀመጡ እነሱ ናቸው። ጥሩ ደሞዝ የሚከፈላቸው ናቸው። እና አሁን ይሄንን ትምህርት ካስገቡ ምናልባት እንደ ጴጥሮስ ቦታውን ይዙታል የሚል ስጋትም አለ። ስለዚህ ይሄንን ሁሉ ዋጋ ከመክፈል ምንድን ነው የሚሻለው? ትምህርቱ reject ማድረግ ነው፣ ወይም ይሄ የመጣውን ነገር ስህተት ነው ብሎ በቆራጠኝነት መቃወም ነው የሚል ነው የነበራቸው አቋም። በእነኚህ ሰዎች ላይ ምን እናድርግ ብሎ ጠይቀዋል። በነገራችን ላይ ይሄ የስብሰባ ህብረት ወይም ይሄ ሰናድሬን የሚባለው ጉባኤ እንደዚህ ጠይቆ አያውቅም ነው የሚባለው። ምን እናድርግ ብሎ አያውቅም። ለምን? መወሰን የፈለገውን የሚወስን ነው። ትልቅ ፍርድ ቤት ነው። እንዳውም መጽሐፍ ቅዱስ በጌታ ላይ ራሱ ሲወስኑ እንደዚህ አልተጨነቁም። ይሄንን ዮሐንስ 11:49 ላይ እስከ 50 ስታዩ ታገኛላችሁ። ዮሐንስ ወንጌል ምዕራፍ 11 ቁጥር 49። እና በጣም ተጨንቀው ስለ ኢየሱስ ሲወያዩ ቀያፋ የሚባለው ሰው ትዝ ይላችኋል። ህዝብ ሁሉ ከሚጠፋ አንድ ሰው ለምን ቢሞት አይሻልም ወይ ብሎ ተናገረ። እንዳውም በወቅቱ ወይም በዘመኑ ሊቀ ካህናት ስለነበረ እግዚአብሔር ነው ትንቢት ያናገረው ብሎ ጽፎልናል ዮሐንስ። እና ምንም አይፈሩም። ከዛ በኋላ ነው ኢየሱስን ለመግደል ወሰኑ የሚለው ክፍሉ ስታነቡት እንደዛ ታያላችሁ። እና ኢየሱስ እንዲሞት እንኳን መጀመሪያ ይሄ ጉባኤ ነው የወሰነው። ምንም እንኳን በሮም ወታደሮች ይገደል እንጂ አቋሙ የወጣው ለመሞቱ ዋናው ምክንያት ይሄ ቦታ ነው፣ ይሄ ፍርድ ቤት ነው። ዛሬ ግን አንድ ኢየሱስ ገለው ብዙ ሺህ የኢየሱስ ተከታዮች ወጥተዋል። አሁን መቋቋም የማይቻል አይነት ነው እና ምን እናድርግ የሚል ጥያቄ ሲፈጠርባቸው ታያላችሁ። ሊቋቋሙት እንዳይችሉት እየሆነ ነው የመጣው። እና አሁን በፊት 12 ሆነው እሺ፣ ከዛ 70 ሆኑ። እሺ፣ 70ም እንደው በተወሰነ ደረጃ ለመቋቋም ይቻል ይሆናል። ከዛ 3000 ተጨመረበት። አሁን ከበድ እያለ የመጣው። ከዛ ደግሞ 5000 ተጨመረበት። አሁን ትልቅ ጉባኤ ነው። ይህንን ነገር ዝም ብሎ ሄዶ እንደፈለገ ለማጥፋት እንደፈለገ ለማፍረስ የማይሞክር፣ ስለዚህ ምን እናድርግ ብለው እንደተጨነቁና ይሄ ፍርድ ቤት ራሱ በነፃ እንደለቀቃቸው ታያላችሁ። በቃ ይሂዱ፣ ግን በዚህ ስም ብቻ እንዳይናገሩ አጥብቀን እንንገራቸው ብለው እንደላኳቸው ታያላችሁ። ከዚህ ጋር በተያያዘ እንግዲህ በተለይ ዛሬ በደንብ የምናገርበት ነገር ስለዚህ ሰውዬ፣ ሶሪ፣ ይሄን ሰውዬ እድሜውን እና የነበረበትን ሁኔታ በተለይ የሚጠቅስልን እዚህ ቁጥር 22 ላይ ያለው ቃል ነው። ይህ የፈውስ ምልክት የተደረገው ሰው ከ40 ዓመት ይበልጠው ነበር ይላል። እና ባለፉት ጊዜያቶችም ያው 40 ዓመት እንደሆነው ስነግራችሁ ነበር። ግን ሲጀምር አይደለም የሚናገረው፣ እዚህ ክፍል ላይ መጥቶ ነው 40 ዓመቱ ወይም ከዛ በላይ የነበረው ሰው እንደሆነ እየጻፉልን ወይም ሉቃስ የነገረን ማለት ነው። እሺ፣ ከቁጥር 23 ጀምሮ ነው እንግዲህ ዛሬ በተለየ ሁኔታ የምናየው። ተፈተውም ወደ ወገኖቻቸው መጡና የካህናት አለቆችና ሽማግሌዎች ያሏቸውን ሁሉ ነገሯቸው። እነርሱም በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አደረጉ፣ እንዲህም አሉ፦ ጌታ ሆይ፣ አንተ ሰማይና ምድርን ባህርን በእነርሱም የሚኖሩትን ሁሉ የፈጠርክ፣ በመንፈስ ቅዱስም በብላቴና በአባታችን በዳዊት አፍ አሕዛብ ለምን አጉረመረሙ? ሕዝቡስ ከንቱን ነገር ለምን አሰቡ? የምድር ነገስታት ተነሱ፣ አለቆችም በጌታና በተቀባው ላይ አብረው ተከማቹ ብለህ የተናገርከው አምላክ ነህ አሉ ይላል። እዚህ ጋር በጣም አንድ ልቤን የነካኝ ወይም ደስ ያለኝ ነገር ምንድን ነው? እነዚህ ሁለት ሐዋርያት የደረሰባቸውን ነገር ቀጥታ መጥተው ለህብረቱ ወይም ለጉባኤው ነው የተናገሩት። እንደዚህ እንደዚህ አድርገውናል፣ እንደዚህ ተብለናል ብለው ምናልባትም ሙሉውን የነበራቸውን ምልልስ ተናግረዋል። በቃ እንዲህ ደርሶብናል። እዚህ ክፍል ላይ እንድናይ የምፈልገው ነገር ምንድን ነው? ይሄስ ህዝብ፣ ይሄስ ህብረት፣ ይሄስ የእግዚአብሔር ጉባኤ የወሰደው እርምጃ ምን ነበር? ምንስ የመውሰድ ሌላ እድል ነበረው የሚለውን አንዳንድ ነገሮች ማየት እንፈልጋለን ወይም ማየት ብናይ ደስ ይለኛል። ችግሮች ሲመጡ ችግሮቹን እንዴት ነው handle ሊያደርጉ የተነሱት? ዛሬስ እኛ አንዳንዴ አስቸጋሪ ሁኔታዎች ወደ ህይወታችን በሚመጡ ሰዓት የምንይዛቸው እንዴት ነው ወይም መልስ የምንሰጣቸው እንዴት ነው የሚለውን እንድናይ ነው ማለት ነው። ችግሮችና መፍትሄዎቻቸውን እንዴት ነው የምንሰጠው በሚል ነው ዛሬ ትኩረት ሰጠን የምናየው ማለት ነው። አንዳንዴ ሰዎች በተለያየ ጊዜ ችግር ሲገጥማቸው ለችግሩ መልስ ይሆናል ብሎ የሚያቀርቡት ነገር ብዙ ጊዜ መልስ ሳይሆን ይቀራል፣ ወይም መልስ ሊሆን የማይችል ሆኖ ይገኛል። አንድ ጊዜ የገጠመኝን ማለት ያነበብኩትን ከረጅም ጊዜ በፊት ነው እና እሱን ልንገራችሁ። አንድ እናት ማንበብና መጻፍ አይችሉም። ማንበብ አይችሉም፣ መጻፍ አይችሉም። ልጃቸው ደግሞ ውጭ ሀገር አለ እና ደብዳቤ ላከላቸው። አሁን ያ ደብዳቤ ሚስጥር እንዳለው አሰቡ። ማንበብ አይችሉም ብያቸዋለሁ። ደግሞ ሚስጥራቸው ሰው እንዲሰማ አልፈለጉም። እዛ አካባቢ ደግሞ የጎረቤት ልጅ አለ፣ እንዲያነብላቸው ፈለጉ። At same time ደግሞ ሚስጥሩ እንዲያውቅ አልፈለጉም። እና ሁለት ነገር ተቀላቀለባቸው። ከዛ አንድ መፍትሄ ብለው የሆነ ነገር አሰቡና ጠሩት። ልጄ፣ ያው እንደምታውቀው ልጄ ውጭ ሀገር አለ፣ ደብዳቤ ጽፎልኛል፣ እንድታነብልኝ ነበር፣ ግን አንድ ነገር ባረግህ ቅር አይልህም ወይ አሉት። ምንድን ነው አለ። አይ ስታነብልኝ አንዳንድ ምስጢሮች ስለሚኖሩ ጆሮህን ይዝሃለሁ፣ ሁለቱም ጆሮህን አሉት። ገብቷቸው ያው የሚሰማው በጆሮ አይደለ? እና ጆሮህን ይዝህና ታነብልኛለህ አሉት። እሳቸው ስለማንበብ አያውቁም እና ድምፅ ነው የሚሰሙት ሁሉ ጊዜ። አንድ ሰው ካልሰማ ደግሞ አያውቅም ብለው ስላሰቡ ነው። ግን ጆሮ በመያዝ የሚያነብን ሰው ሚስጥሩ እንዳያውቅ መከልከል አይቻልም። ገባችሁ አይደለ? ምክንያቱም ሰውዬው already እየተረዳው ነው። እሺ፣ አንዳንዶቻችሁ ብዙም የገባችሁ እና አንዳንዴ እንደዚህ ይሆናል። ሰዎች ችግር ይገጥማቸዋል። ለዛ መፍትሄ ብለው ወይም solution ብለው የሚያመጡት ነገር አይሰራም፣ ወይም ደግሞ ምንም የማይገናኝ ይሆናል። እና ለዚህ ነው እኚህን እናት ምሳሌ ያቀረቡት። እነኚህ ሰዎች ግን ችግሩ ወደ እነሱ ሲመጣ እንዴት አድርገው ነው handle ያደረጉት? ምንስ ነው መፍትሄ የሰጡት? ይሄ ያመጡት ዜና አስፈሪ ዜና ነው።
በአገር ደረጃ እነኚህ ይሄ ፍርድ ቤት የወሰነው የአገሪቱ መንግስት የሚቀበለው ውሳኔ ነው። ለዚህም ጥሩ ምሳሌ የሚሆነን ኢየሱስን ይገደል ብለው ከወሰኑ በኋላ ኢየሱስ ተገደለ አይደለ? እና ከነ ጲላጦስ ጋር ከሄሮድስ ጋር direct የሚነጋገሩ ሰዎች ናቸው። እነሱ የሚሉት ቃል ይሰማል። ትልልቅ ሰዎች ናቸው። እና ይሄ እነኚህ ሰዎች አስጠነቀቁን ማለት ከባድ ነው። ግን አምጥተው ሲነግሯቸው አንደኛ ይሄ panic ሊያደርግ የሚችል አይደለ? ሊያስፈራ ሊያስደነግጥ የሚችል ዜና ነው። እና መጥተው እንዲህ ተብለናል ቢሉ የመከላከያ ሰራዊት ያለው መንግስት ነው ማለት ነው ያዘዘው ይሄን ትእዛዝ። እና የሚያስፈራ ነው፣ የሚያስደነግጥ ነው። ሊፈሩ ይገባቸዋል፣ ሊንቀጠቀጡ ይገባቸዋል፣ ወይ ተስፋ ሊቆርጡ ይገባቸዋል። ገባ ወይ? በቃ በመንግስት ደረጃማ ከተነሱ መተው ነው ያለብን፣ በቃ ዋጋ የለውም ማለት ይችሉ ነበር። አሁን ለምንድን ነው የማሳያችሁ? እድሎች አሉ። የመምረጥ የኛ መብት ነው ወይም የኛ ድርሻ ነው ልላችሁ ፈልጌ ነው። የመፍራት የመንቀጥቀጥ ወይኔ ጉዳችን ነው በቃ እንበታተን የማለት እድልም አላቸው። ለምን? በመንግስት ደረጃ ያለ ወይም የሀገሪቱ በሙሉ እምነት የተቋጠረበት ቦታ ነው ይሄ ውሳኔ እና ይሄን ነግረዋቸዋል። ግን አልፈሩም፣ አልተንቀጠቀጡም ነበር። እስቲ አሜን በሉ። ሃሌሉያ። ለምን? አባቶቻቸውን አምላክ የሰራዊት ጌታ እግዚአብሔር የተከተሉትን አውቀዋል። በሁለተኛ ደረጃ ደግሞ ሌላው ለምንድን ነው ተቃውሞ የማንወጣው? አሁን በሺህ የምንቆጠር ነን። አገሪቱ ድብልቅልቁን እናውጣ ማለትም ይችሉ አይደል? ለምን ግርግር አናነሳም? ረብሻ አናነሳም? ሰልፍ ለምን አንወጣ? መብታችን ነው አለ አይደል? ዲሞክራሲ መብታችን ነው። የሃይማኖት ነፃነት አለን። የፈለግነውን የመከተል መብት አለን እና እንውጣ፣ ረብሻ እናስነሳ፣ በአመፅ እንነሳሳ ወይም ሴራ እናድርግ አላሉ። ይሄም እንደ መፍትሄ ሊቀርብ የሚችል ነበር፣ ረብሻ ማነሳት። ከሁሉ የደነቀኝ ሌላው ዋናው ነጥባቸው በእግዚአብሔር ፊት ነው ያመጡት፣ ወይም ችግሩን ከአቅም በላይ እንደሆነ አውቀዋል። ስለዚህ ይሄም መፍትሄ ያለው የጠራን የላከን ለሱ ነው ማሳወቅ ያለብን ብለው ተንበርክከው ለእግዚአብሔር ጸሎትን አቀረቡ። አሜን በሉ። ዛሬ በህይወታችሁ ፈተናዎች ሲገጥሟችሁ፣ ችግሮች ሲገጥሟችሁ solution ኣችሁ ምንድን ነው? ምንድን ነው የእናንተ መፍትሄ? ከችግሩ ለመውጣት ወይም ለማምለጥ የምትጠቀሙት ነገር ምንድን ነው? ሐዋርያት የመከሩ ለእሱ አሳውቁት። ሃሌሉያ። መጽሐፍ ቅዱስ ውስጥ ነገስታት እነ ኢዮሳፍጥንም ያህል ነገስታት የሚያስጨንቅ ነገር ገጥሟቸዋል። ባለው ከዚህ በፊት አይተናል። በቃ ግራ የሚያጋባ ነገስታት እነ ሰናክሬም መጥተው ከበናቸዋል፣ እጅ ስጡ ያሏቸው ጊዜ ነበሩ። ደብዳቤ ልከውላቸው ነበር። ግን እነሱ ምንድን ነው ያደረጉት? ተንበርክከው ሁሉን የምትችል አምላክ በአንተ ላይ ክፉ ቃል ተናግሯል፣ ሰናክሬም ጉልበተኛ ነኝ ብሏል። ጣዖታት አፈራርሶ አንተንም ከእነሱ መድበዋል፣ ደብዳቤውን አንብብ ብለው አሳይተዋል። ኢየሱስ ይባላል። ለችግሮቻችሁ መፍትሄ ያለው እልፍኛችሁ ውስጥ ነው። እስቲ አሜን በሉ። ደግሞ ችግሩ የሚፈታው በሰራዊት ጌታ በእግዚአብሔር ነው። የትኛው ችግር ካላችሁ የትኛው ችግር? ሃሌሉያ። የአንተ ችግር ከአንቺ ችግር ሊለይ ይችላል። አንዳንዴ እንደዛ አለ። የኔ ሌላ ነው፣ የአንዷ ሌላ፣ የአንዱ ሌላ ነው። ሁላችንም አንድ አይነት problem የለንም፣ ግን አንድ አይነት መፍትሄ ያለው ጌታ።
አሜን። ሃሌሉያ።
አሜን አትሉ? አንድ ጊዜ ከአንድ ፓስተር ጋር አብረን እየተጫወትን ስልኩ በሆነ ጉዳይ እንዳስቸገረው ነገረኝ። የሆነ አንዳንድ ነገር ያደርጋል እና ብሎ ሲያወራኝ እስቲ አምጣ አልኩት እና ሰጠኝ። ስልኩ ሲሰጠኝ ስልካችን አንድ አይነት ስለነበር በእኔ password ልከፍተው ሞከርኩ። ወዲያው ተቀብዬው ማለት ነው። ስለው wrong አለኝ። ደግሜ ያልኩት ትዝ ሲለኝ ለካ የኔ ስልክ አለ። እንዴ password እኮ አልሰጠኝም ስለው ነገረኝ እና ከፈትኩት። ወዲያው አንድ ነገር ገባኝ። የእያንዳንዱ ሰው ችግር የራሱ password አይደለም። ያንተ የሚከፈትበት ያንተ የችግር እና የኔ አንድ አይደለም። ይሄ ግን ወደ ሰዎች ጋር ስትመጣ ነው ገባ። ችግሩን ሰዎች እንዲፈቱልህ ስትፈልግ በምክር የሚፈታ ችግር አለ፣ በጸሎት የሚፈታ ችግር አለ፣ በተግሳጽ የሚፈታ ችግር አለ፣ ገንዘብ ሰዎች ሰጥተው የሚፈታ ችግር አለ፣ ጊዜ ሰጥተው ብዙ ነው ማለት በሰው ዘንድ። የተከተልከው ጌታ ግን የትኛውም አይነት ችግር ይዘህ ስትመጣ እሱ master password አለ። እስቲ አሜን። ኢየሱስ ይባላል። Master key አለ። እሱ ጋር ብቻ አምጣው፣ ልክ ሲደርስ ይፈታል። ኢየሱስ ይባላል። የተከተልሽው የተከተልከው ጌታ ይሄ ነው። ይሄኛውን እኔ አላውቀውም ብሎ ያውቅ፣ ይሄኛው ለእኔ ከባድ ነው ብሎ ያውቅ።
Refer ብሎ አያውቅም። ይፈታዋል።
አሜን።
ደስ አይልም? በቃ እግዚአብሔርን አመሰግናለሁ እጅግ አድርጌ። በቅርብ እዚህ የሄድኩበት ከተማ ሳገለግል ነበር። አንድ የነገርኳቸው ነገር እግዚአብሔር ሲናገር ስለ በሽታ ይሄንን በሽታ ፈውሳለሁ ብሎ አያውቅም። አይገርማችሁ? ስለ ችግር ይሄንን ችግር እፈታለሁ ብሎ አያውቅም። የሚለው በጅምላ ነው የሚናገረው። እስቲ አሜን።
አሜን።
አሁን ለምሳሌ ደዌ፣ እጃቸውን በደዌ ላይ ይጭናሉ፣ እነሱም ይድናሉ። ደዌ ምንድን ነው? ደዌ ማለት ከጉንፋን እስከ ካንሰር፣ ከጉንፋን እስከ HIV የፈለከውን ጥግ ድረስ ጥራ፣ ሁሉንም የሚጠቀልል ማለት ነው።
አሜን።
ስለዚህ እግዚአብሔር specific አድርጎ የማይናገረው የማይችለው ነገር ስለሌለ።
አሜን።
አየህ፣ ከፍሎ ከተናገረ ደግሞ አለ ማለት ነው ያልተነካ። Incurable የሚባል የሰራዊት ጌታ እግዚአብሔር የለው።
አሜን።
ሁሉንም መፈወስ የሚችል አምላክ።
አሜን።
ችግርም ሲጠይቅ ለየትኛውም ችግር መፍትሄ እንዳለው ይነግርሃል እንጂ እንትኑን እኔ ያሸንፋለሁ ብሎ አያውቅም። ለምን? የማይችለው ችግር የለም።
የለም።
አሜን።
ሃሌሉያ።
አሜን።
ደስ አይልም? አይ፣ አሁን እንግዲህ ብዙዎቻችን ችግር ምንድን ነው? እግዚአብሔርን በትክክል ያወቅነው አይመስልም። በራሳችን አእምሮ እናየውና በራሳችን አእምሮ እናወጣ እናወርደውና ጥብብብ ሲልብን፣ ጥፍትፍት ሲልብን ለእግዚአብሔርም እንደሱ የጠፋው ይመስላል። ለአንቺ ነው የጠፋሽ፣ ለአንተ ነው የጠፋህ፣ ለእኔ ነው የሚጠፋው እንጂ ለሰራዊት ጌታ ለእግዚአብሔር አይጠፋም። ኢየሱስ የተባረከ። እና እነዚህ ሰዎች ደስ ያሉ ችግሮቻቸው ለጌታ መጡት። ይሄ መጽሐፍ ቅዱሳዊ ነው። ጳውሎስም ነግሮናል ፊልጵስዩስ 4:6 ላይ በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ዘንድ አስታውቁ እንጂ በአንዳች አትጨነቁ አላለም? በጸሎትና በምልጃ አስታውቁት፣ ንገሩ። ከእናንተ በላይ ነው ችግሩ፣ አዎ ንገሩት፣ መፍትሄ በእጁ አለ አለ። ኢየሱስ ይባረክ።
አሜን።
ከዚህ ጋር ተያይዞ እነኚህ ሰዎች የገረመኝ የጸለዩት እንደ ቃሉ። አየህ፣ ሁል አንዳንዴ መጽሐፍ ቅዱስ እንደ ሕጉ ያልሆነ ጸሎት አስጸያፊ ነው ይላል በእግዚአብሔር ፊት፣ ወይም እንደ ቃሉ ያልሆነ ገባ በልምድ። ከዚህ በፊት ነግሬያቸዋለሁ አይደል? አንድ ደህንነት ማስተምረው ልጅ የነገረኝ ምን አለ? አንድ እናት ነበሩ አለ ጎረቤታችን፣ እንዳዛኛው ያው ቤት ማለት ነው። እና ሁሌ ጠዋት ጠዋት ማለዳ እሑድ ከ church ሲመጡ አንዲት ሰፈር የምታስቸግራቸው ሴት ስላለች ነግሬዋለሁ አለ ስላሴ ያንቺን ካላሳየኝ፣ ገባችሁ አይደል? እንዳው ምንም እኔ ምናምን ነው የሚሉት አለ ሁሌ መጣ። ይሄ እንደ ህጉ ያልሆነ ጸሎት ነው፣ የልምድ ጸሎት ይባላል። ትክክለኛ አይደለም። እግዚአብሔር ያሳይልኝ ተብሎ አይጸለይም። አሜን። አስቸጋሪዎች ቢሆኑ ምሕረት እንዲያደርግላቸው፣ ወደ እግዚአብሔር ፊታቸውን እንዲመልሱ፣ እግዚአብሔር እንዲፈሩ፣ እግዚአብሔር እንዲያውቁ ነው የምንጸልየው እንጂ ክፉ ነገር እንዲደርስባቸው የመጸለይ መብት የለንም። ሃሌሉያ። ስለዚህ ይሄንን እንግዲህ መጠንቀቅ አስፈላጊ ነው። አንዳንዴ ሳናቀው እንደሱም ባይሆን ብቻ የምንጸልየው ጸሎቶች አሉ። ገባችሁ አይደል? እንዳው እንደዚህ ስለት ባናስርም የሆነ አንዳንዴ ያሰናክለው አይነት እንጸልያለን። ምክንያቱም ምንድነው የምናሳየው? እንትኑ እናሳያለን። የደረሰብንን ግፍ ተመልከት፣ ባለፈ እንዲህ አድርጎኛል። በሌላ አነጋገር እኮ እስኪ ዱላህን አንሳ አይደለ? እንዴት ዝም ትላለህ? ግረፍ አይነት ነው። እንደሱ አትበሉ። ለምን መሰላችሁ? እግዚአብሔር ያውቃል። ጠላት ቢራብ አብላው፣ ቢጠማ አጠጣው ይልና የፍም እሳት በራሱ ላይ ትከምራለህ ይላል። እንደውም በሌላ ክፍል ላይ ምን ይላል? ጠላትህን ክፉ ብታደርግበት እግዚአብሔር እሱ ላይ ክፉ ከማድረግ ይመለሳል። ታውቃለህ አይደል? አንተ ቂም ከቋጠርክ እግዚአብሔር ይተወዋል ሰውየው። በቃ አንተ ነፃ አውጥተኸዋል። ለምን? ጌታም አንተም ሁለታችሁ ልትፈርዱበት አይገባም። ገባ? ስለዚህ አንቺ ወጥረሽ ያሽው okay ጨርሽ go ahead ነው የሚልሽ እሱ ዝም ብሎ። እና በተቻላችሁ መጠን በማንም ላይ ይሄ ቂምን አለ አይደል የቆሰለ ልብ መያዝ ክልክል ነው ማለት ነው። እግዚአብሔር የተባረከ ይሁን። እሺ፣ እና ምን ጸለየ ወዲያው? ስለ መሲሁ ተናግሯል። መዝሙር 2 ከ1 እስከ 4 በነገራችን ላይ በብሉይ ኪዳን ስለ ኢየሱስ ከተነገረበት ዋና ክፍል ነው። ስለ መሲሁ የተነገረ ቃል ነው እና እሱን ክፍል እስቲ ትንሽ እንየው። መዝሙር ምዕራፍ 2 ከ1 እስከ 4 አሕዛብ ለምን አጉረመረሙ ብለው የተናገሩት ነው። ሕዝቡስ ለምን ከንቱ ነገርን አሰቡ? የምድር ነገስታት ተነሱ፣ አለቆቹ በጌታውና በተቀባው አሉ እዚህ፣ እዛ ግን የሚለው በመሲሁ ላይ ይላል። አብረው ተከማቹ ብለህ ተናገር ካላሉ እነኚህ ያው መዝሙር ምዕራፍ 2ን ነው ከ1 እስከ 4 ያለውን እየጠቀሱ ያሉት። አንድ ደስ የሚለኝ ቃል ግን አሕዛብ አጉረምርመዋል። ከመሲሁ ጋር ባለው relation እግዚአብሔርን በጣም ደስተኞች አይደሉም። ክፉ ነገር አስበዋል፣ ከንቱ ነገር ተናግረዋል ይልና ዝቅ ብሎ ቁጥር 4 ላይ በዛ መዝሙር ላይ ያለው ምንድን ነው የሚለው? በሰማይ የሚኖር እርሱ ይስቃል፣ ጌታም ይሳለቅባቸዋል። ይስቃል። ጌታ ይስቃል የሚል አንድ ሁለት ሶስት ቦታ አይቻለሁ መጽሐፍ ቅዱስ ውስጥ። ብዙ ጊዜ እግዚአብሔር ይስቃል የሚል አልሰማችሁም አይደል? ተቆጣ፣ ክብሩን ገለጠ ምናምን ነው እንጂ ይስቃል አለ ብዙ የተለመደ አይደለም ለእግዚአብሔር። እግዚአብሔር የሳቀው ሁለት ጊዜ በቁጣ ምክንያት ነው። በመጽሐፍ ቅዱስ ውስጥ ሳነብ እንደው እንደኛ አይነት በደስታ ሳቅ ሳይሆን በቁጣ ምክንያት ሳቀ የሚል ተጽፎለታል። መዝሙር 50 አካባቢ እንደዛ አንዴ ተጠቅሷል። እዚህ ላይ ደግሞ መዝሙር 2 ላይ ተጠቅሷል። ከመሲሁ ጋር ያለው relation ገመዳቸውን እንበጥስ ብለው አለቆች ስለተነሱ የሚሆን የማይሆን ነገር ስለሆነ፣ ሊሆን የማይሞከር ነገር ስለሆነ እግዚአብሔር ከሰማይ አይቶ ይስቃል አለ። እግዚአብሔር ይሳለቅባቸዋል ይላል። በዛኛው ቅድም በነገርኳችሁ ክፍል ላይ ደግሞ ኃጢአተኛው ጻድቁን አይቶ ጥርሱ ሲያንገጫግጭበት ይላል። ይህ ጥርስ ማንገጫገጭ ታውቃላችሁ፣ በቁጣ ሊውጠው ማለት ነው። በሚቆጣው ጊዜ ይላል በሰማይ ያለ ይስቃል፣ መጥፊያው ደርሷልና ይላል። ሃሌሉያ! እግዚአብሔር ይስቃል ይላል። ለምን? ጥርሱን አንገጫግጯል፣ በራሱ ላይ ዱላ ሊያስነሳ ነው ማለት ነው ብሎ ነው። እግዚአብሔር አምላክ የተመሰገነ ይሁን። እና ስለ ክርስቶስ የተቀባው ወይም መሲሁ ከእግዚአብሔር ጋር ስላለው relation በጣም ወሳኝ ጥቅስ ነው የጠቀሱት። የሚገርማችሁ በእግዚአብሔር ፊት ቃሉን ይዘው ነው የመጡት። ስትጸልዩ እንዴት ነው የምትጸልዩት? እንደው ዝም ብላችሁ እንደዚህ ሆነ እንደዚህ ያልሆነ አትበሉ። ብዙ ጊዜ በቃል ምክንያት ጸልዩ። በቃል እንደዚህ ተብሎ ተነግሯል፣ እንዲህ አላልክም ወይ ብላችሁ ስትጸልዩ አያችሁ፣ በቃ እግዚአብሔር ጋር ትክክለኛ ምላሽ ታገኛላችሁ። እንደ ቃሉ ነው፣ እንደ ሕጉ ነው እና እግዚአብሔር በዚህ ደስ ይለዋል ማለት ነው። ኢየሱስ ይባረክ። የፈለጉ ነገስታት፣ ይሄ ክፍል ሌላው እንደሚነግረን ታላላቅ የሚባሉ ሰዎች የእግዚአብሔር ስራ ማገድ አይችሉም። አሜን አትሉ? ብርቱዎች ኃያላን ነገስታት የእግዚአብሔር ስራ መከልከል አይችሉም። ግን ደግሞ የሚገርመኝ እግዚአብሔር እንደው እንደ ንግስነቱ ሰማይና ምድር እንደሚገዛ አምላክነቱ በአንድ ጊዜ ድርምስምስ ምናምን አድርጓል። ግን በሰው ልጆች ተጠቅሞ ስራውን እንዳያቆም ያስኬደዋል። ሃሌሉያ! ይችላል። በየዘመናቱ ባለፈው ስነግራችሁ ነበር። ትልልቅ የእግዚአብሔር ሰዎች በኮሚኒስት ዘመን፣ ከዛም በፊት እነ ኔሮ ነገስታት በሆኑበት ዘመን በምድራችን ላይ ትልልቅ አስቸጋሪ ሁኔታ ውስጥ አማኞች የእግዚአብሔር ስራ ይሰሩ ነበር። የእግዚአብሔር መንግስትን እየሰፋ እየሰፋ ይሄድ ነበር። መከራዎች የእግዚአብሔር ስራ ሊያስቆሙ አልቻሉም ነበር። አንድ ጊዜ የሰማሁት ወይ ያነበብኩት አንድ ጽሑፍ ላይ ሻምባክ ስለተባለ ሰው ነው። ይሄ ሰው ከጥቂት ዓመታት በፊት በምድራችን ላይ የተነሳ ነው። አንድ ሀገር ላይ crusade አካሄዶ ኮንፈረንስ፣ ትልቅ ኮንፈረንስ ነበረው። እዛ ከሰበከ በኋላ ትልልቅ ታምራት በእጁ የሚደረግ ሰው ነው። ከዛ ዘይት ይዛችሁ ኑ አለ። ዘይቱ ላይ ጸለየ። ከእንግዲህ በኋላ የፈለጋችሁበት ሂዱ፣ ጸልዩ፣ ሰዎች ይፈወሳሉ አለ። እሺ ብሎ አንድ ደግሞ በቃ ድርቅ ያለ አማኝ ገባህ አይደለ? በቃ የሰማውን ያመነ ማለት ነው። ቀጥ ብሎ የት ሄደ? ሆስፒታል ሄደ። በቃ ለበሽተኞችም ጸልዩ ነው የተባለው። ገባችሁ አይደል? ሆስፒታል ገባና ከመጀመሪያው ክፍል ጀምሮ እየቀባ ተነሽ እያለ ያስነሳል። እየቀባ ተነስ እያለ ሰዎች ማስነሳት ጀመረ። እና ብዙ ሰዎች እየተነሱ እየተፈወሱ ከሆስፒታል መውጣት ጀመሩ። ይህ ሰዓት የሆስፒታሉ አስተዳደሮች፣ ጥበቃዎች በአንድ ጊዜ ተያዘ። ወንጀል ነው የሰራው። አንደኛ discharge ሳይደረጉ ሆስፒታል እንዲወጡ ምክንያት ሆኗል። መፈወሳቸውን even አልተረጋገጠም ምናምን በሚል ፍርድ ቤት በሁለተኛው ቀን አሳስረው አቆሙት። ከዛ የተከሳሽ ሳጥን ውስጥ ቆሟል ሰውየው። ዳኛው ክሱ ይነበብልኝ አለ። ያለ ፈቃድ ሆስፒታል እየገባ ሻምባክ የሚባል ሰው ጸሎት ዘይት ሰጥቶት ነበር። በዛ ምክንያት እየጸለየ በሽተኞቹ እንዲወጡ ሆስፒታል ሆኗል አሉ። ዳኛው እሺ ሌላስ ምንድነው ጥፋቱ ዋናው አለ። አይ ይሄው ነው አሉ። ይሄው ነው።
ወደ ሰውየው ዞር አለና ወደ ተከሳሽ ሳጥኑ ሌላ ዘይት የቀረ የለም። እግዚአብሔር የተመሰገነ። ይሄ ጻድቅ ሰው ምን አደረገ ብላችሁ ነው ያመጣችሁ? የተረፈ ዘይት ካለ ለእኔ የምትሰጠኝ ጥሩ ነው ብሎታል። እውነተኛ ነገር ነው። በነገራችን ላይ የተጻፈ ክርስቲያን ነበረ ዳኛውና ምን አጥፍቶ ነው ያመጣችሁት ብሎ። አንዳንዴ ያው ሰይጣን ኢየሱስን ካነሳ ምንም reason ይኑርህም አይኑርህም አይፈልግም። ምክንያታዊ መሆንህ አንተን ነው የሚያሳምንህ ወይ አንተን ወዳጆች ነው የሚያሳምንህ እንጂ የጨለማው መንግስት ጋር ሄደህ ልታሳምን አትችልም። ኢየሱስን ከጠራ ጠላት ነው። እና ግን የእግዚአብሔር ስራ በየዘመናቱ እየሰበረ እያፈረሰ ይወጣል። ሃሌሉያ። እኛ ብቻ ሸፍነን እንዳንከለክለው መጠንቀቅ ይኖርብናል። ሰይጣን እንግዲህ ወንጌል እንዳይሰፋ የሚከላከልባቸው የራሱ መንገዶች አሉ። ከእነዚህ መካከል አንዱ መከራ በማምጣት ሰዎችን ከጀመሩት ጉዞ ማስተጓጎል ነው። ይህንን ስሙ። ምናልባት አሁን እኛ የምንኖርበት ዓለም ያለንበት አገር ከየትኛውም ዓለም የተሻለ ነው አይደል? ሰላም አለበት፣ ለኑሮ ምቹ ነው የሚባል ነው አይደል? አንደኛ ምናልባት እንዳውም አንድ ጽሑፍ ሳነብ 97% የዓለም ሕዝብ የሚመኘው ኑሮ ነው ነው የሚለው። ይሄንን 3% ብቻ ነው እንዲህ አይነት የተመቻቸ ኑሮ ውስጥ የሚኖረው። ግን ከመከራ ትድናለህ ማለት መስሏል ወይስ ሰልፉ አይነቱ ነው የሚቀየር? አየህ፣ ሰይጣን ሁሉ ጊዜ ለሁሉ ሰው አንድ አይነት አይደለም ፈተናው እና ይቀየርልሃል እንጂ 100% avoid አይሆንም። ይቀየራል፣ ሰልፉ ይቀየራል። ግን አማኝ ሁል ጊዜ በጽናት መቆም መቻል አለበት። መከራ ሲባል ግድ እንደው ተወገር ምናምን የሚባል ላይሆን ይችላል። ግን የራሱ የሆነ ከእግዚአብሔር ሊለይ የሚችሉ ፈተናዎች አሉ። ሌላው የሐሰት ትምህርት ነው። በማስመሰል ሰዎችን ከእግዚአብሔር እውነት እንዲስቱ ማድረግ ነው። የእግዚአብሔር ወንጌል እንዳይሰፋ የሚያደርግባቸው ምክንያቶች ነው እየተናገርኩ ያለው። ሶስተኛውና በጣም ብዙ ጊዜ የተሳካለት ሰዎችን በጥያቄያቸው በኩል መምጣት ነው። ለምንድን ነው በጥያቄያቸው በኩል የሚመጣው? እግዚአብሔር ፈጥኖ አያደርግማ። ገባችሁ አይደል? እግዚአብሔር አንድ ነገር ስትጠይቁት ጠብቅ፣ ጠብቂ፣ ታገስ አይደል? ይሄኛው መቼም ለሰባኪም ለአድማጭም የማይመች ነው፣ ግን እውነት ነው። መጽሐፍ ቅዱስ ላይ በጣም እኔ ንስር ክርስቲያን ምናምን ይላሉ አንዳንድ ሰዎች። ንስር ክርስቲያን ማለት እግዚአብሔርን በመተማመን የሚጠብቅ ማለት ነው። ታውቃላችሁ፣ እንደዛ ነው የሚለው። እግዚአብሔርን በመተማመን የሚጠባበቁ ይላል ኃይላቸውን ያድሳሉ ነው የሚለው። እና በመተማመን የሚጠብቅ ነው። ለምንድን ነው መጠበቅ ያስፈልገው ስትሉ እግዚአብሔር የራሱ ስራ አለው በመጠበቅ ውስጥ፣ ግን መጠበቅ ይፈለግብሃል። አሜን።
አሜን።
እንድትጠብቂ ይፈለግብሻል። እኔ ያለው ሜዳ መጽሐፍ ቅዱስ ነው። በምትጠብቅበት ሰዓት ፈተናውን ተመልከተው። ስትጠብቅ እግዚአብሔርን እየጠበቅ አንደኛ ጥያቄ ይፈጠርብሃል። ሰይጣን ምን ይልሃል? አሃ እግዚአብሔር አለ ብለሽ ነው ነገሮች እንዲህ እየተበላሹ ነው። በቂ በቂ reason ኦች ያሳይሻል። ከዚህም ከግራም ከቀኝም ያሳይሃል። አዎ ትላለህ። ውሸቱን አይደለም። ሰይጣን ያለውን ነገር ነው የሚጠቀመው። ገባህ? አካባቢ የሚልህን ተባብሮ። በነገራችን ላይ እግዚአብሔር ማንም አጋዥ የለውም። ሰይጣን አካባቢ ያግዘዋል፣ ሰዎች ያግዙታል። ታውቃላችሁ አይደል? ብዙ ነገር ነው የሚያግዘው። እግዚአብሔር ነው የሚያግዘው የሌለ ግን ቃል ብቻ ያወጣል። እግዚአብሔር እኔ ታማኝ ነኝ እመጣለሁ ብሎ፣ ሰይጣን ደግሞ ኦሮ ይመጣል ብለሽ ነው ነገሮቹ ሄደዋል፣ ይሄኛው በዚህ ተበላሽቷል፣ ይሄ እንደማይመጣ ሁኔታዎች ያሳያል። ነገሮችን ይነግራል። የለም በዚህ ጊዜ የሚመስል ያ እግዚአብሔር የነገረህን ወይም የነገረሽን የሚመስል forged እየሰራ ያመጣል። ጊዜው እስኪደርስ ይሄው ይላል ደጅ ላይ ቆሞ። እግዚአብሔር እንዳልሆነ ግን እኮ እኛም እናውቀዋለን። ግን መንገዳገድ በህይወታችን ይመጣል። ለምን? እግዚአብሔር የዘገየ መስሏላ። በዚህ ውስጥ ሰይጣን advantage አለው ማለት ነው። አየህ፣ እና ብዙዎችን የመጎተት እድል አለው። አንዳንድ ሰዎች የእግዚአብሔር እንዳልሆነ እንኳን እያወቁ ሸፍነውት የእግዚአብሔር አስመስለው አምልጠው መሄድ ይፈልጋሉ። ውጤት ላይ ግን እግዚአብሔር ሳይሆን የሚቸገረው እነሱ ብቻ ናቸው። በህይወታችሁ የእግዚአብሔርን ፈቃድ ለማድረግ የምትጨክኑት ለእግዚአብሔር ብላችሁ ሳይሆን ለራሳችሁ ብላችሁ። እንደ እግዚአብሔር የእኛን እርዳታ አይፈልግም። እኔ እግዚአብሔርን ፈቃድ ሳደርግ ትንሽ ዙፋኑን ገፋ አደርገዋለሁ አደርገዋለሁ? ኧረ አላደርገውም። እሱ የጥጉ ጥግ ላይ የተቀመጠ አምላክ ነው።
እኔ ነኝ ከፍ የምለው። አሜን። ከፍ በል ብላችሁ ስትዘምሩ ራሱ ወደ ላይ ቀና የምታደርጉት ይመስላችኋል? በእኔ ህይወት ማለታችሁ። አሜን በሉ። አይደለም? አዎ፣ ከፍ በል በማደሪያ ላይ ምናምን ብለህ ስታሸበሽብ እግዚአብሔር ወደ ላይ አትገፋው። በእኔ ህይወት በእኔ ዙፋን ላይ ከፍ በል ማለት ነው። እግዚአብሔር ይባረክ እንጂ ጥጉ ላይ የተቀመጠ አምላክ ነው የጠራው። ሌላው ሰይጣን ይሄ በመልካም የሚመስል ስንል ምንድን ነው? በልባችን ባለው ናፍቆት ረሃባችን የምንለው ነገር አለ። ኢየሱስም መጣና ተራበ ካለ በኋላ ድንጋዩን ዳቦ አደረገ። አየህ፣ ተራበ። ዛሬ ሰዎች በሚራቡት ነገር ነው የሚመጣው። ያጠናቸዋል። እከሌ ችግሯ ምንድን ነው? እከሌ ምንድን ነው ችግሩ? ብዙ ጊዜ ተኝቶ የሚያስበው ውይ የምትለው መንገድ ላይ ትታያለች። በነገራችን ላይ ታውቂያለሽ፣ ልብሽ ድው የሚልበት መንገድ ላይ ትጠኛለሽ በመናፍስቷ። ወይኔ ምናምን ስትይ ቀላል ነው፣ እኛ ጋር አለ ብቻ አንቺ እኛ ምንልሽ ስሚ ገባ። የሆነ ነገር እኔም ቢሆንልኝ ብለህ የምትለው ነገር ያመጣልሃል ሰይጣን። ብቻ በሱ መንገድ ከሄድክ እና ምኞታችንና መሻታችን ደግሞ የሆነ ነገር ላይ ትኩረት ከሰጠን መንገዱን ብዙ ጊዜ አናየውም። ታውቃላችሁ፣ ዋናው target ኡ ላይ ስለሚሆን ብዙ ሰዎችን ያስታል። እና እንግዲህ ሰይጣን በተለያየ መንገድ ሰዎችን የሚያስትበት የራሱ መንገድ ወይም ጎዳና አለ። እሺ፣ ዝቅ ብለው የተናገሩትን እንይ። አሁንም ጌታ ሆይ አሉ። ቁጥር 29። እሺ፣ ከቁጥር 27 ጀምሮ ላንብበው። አሁን በቀባኸው በቅዱሱ ብላቴና በኢየሱስ ላይ ሄሮድስና ጲላጦስ፣ የጴንጤናዊ ጲላጦስ ከአሕዛብና ከእስራኤል ሕዝብ ጋር እጅህንና ሐሳብህን እንዲሆን አስቀድሞ የወሰኑትን ሁሉ ሊፈጽሙ በዚህ ከተማ በእውነት ተሰበሰቡ። አሁንም ጌታ ሆይ ወደ ዛቻቸው ተመልከት። ለመፈወስም እጅህን ስትዘረጋ በቅዱስ ብላቴና በኢየሱስ ስም ምልክትና ድንቅ ሲደረግ ባሪያዎችህ በፍጹም ግልጥነት ቃልህን እንዲናገሩ ስጣቸው። ከጸለዩም በኋላ ተሰብስበው የነበሩበትን ስፍራ ተናወጠ። በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርንም ቃል በግልጽ ተናገሩ ይላል። አሁንም ወደ ዛቻቸው ተመልከት አሉ ይላል። እስቲ አንዳንድ ነገሮች ልንገራችሁ። ትንሽ በቅዱሳን ላይ ስለሚመጡ ፈተናዎች ብዙ ጊዜ አንስተን እናውቃለን፣ ግን አሁንም አንዳንድ ነገሮችን መናገር አለብኝ። በክርስትና ምክንያት መከራዎች ወደ ህይወታችን ሲመጡ ምንድን ነው ማድረግ ያለብን ወይም እንዴት ነው handle የምናደርጋቸው የሚሉትን አንዳንድ ነገሮች ልንገራችሁ። ያዕቆብ በምዕራፍ 1 ቁጥር 2 ላይ ወንድሞች ሆይ የእምነታችሁ መፈተን ትዕግስት እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ብሎ ተናግሯል። እና ምንድነው ይሄ ክፍል የሚለው? ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩ ይላል። ይሄ ብዙ ጊዜ የማይመች ነገር ነው። ምክንያቱም ፈተና ሲደርስባችሁ ደስ ይበላችሁ አይባልም አይደል? ፈተና ሲደርስባችሁ እንዴት ደስ ይበላችሁ ይባላል። ግን ለምን እንደሆነ ዝቅ ብሎ ሲነግረን ትዕግስትን፣ የፈተናችሁ መብዛት ትዕግስትን ያደርጋል። ዝቅ ብሎ ደግሞ ምን ብሎናል? ትዕግስት ምንም የሚጎድላችሁ ሳይሆን ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም ይላል። በዚች ላይ ትንሽ መናገር ፈልጋለሁ። ትዕግስት ምንም የሚጎድላችሁ ሳይሆን ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም ይላል። ይኸውላችሁ እግዚአብሔር በሰው ህይወት deliberately ችግሮች እንዲመጡ እንደሚፈቅድ ታውቃላችሁ። ሆን ብሎ ትንሽ አይመችም አይደል? ግን እውነታ ነው። ብዙ ጊዜ እንደምላችሁ አንዳንዱ ነገር እንደዚህ በቃላት ትማሩ፣ በህይወት process በማለፍ የምንማረው ነገር አለ እና ስናልፍ ይዘናል። እና ምን ብሎናል? ይሄም ሲነግረን ትዕግስት አትጡ፣ ታገሱ። ትዕግስት ምንም የሚጎድላችሁ ሳይሆን ፍጹማንና ምሉዓን ወይም መንፈሳዊ እድገት ውስጥ እንድትገቡ እሱ ስራ ይዟል፣ ይጨርስ፣ ተዉት። ሃሌሉያ። ይልቁንም ይኸውላችሁ በሁኔታዎች ውስጥ ስታልፉ መጠየቅ ያለባችሁ ወይም ያለብን አንድ ጥያቄ ከዚህ ውስጥ ምን እንድማር ትፈልጋለህ? ምንድን ነው በዚህ ውስጥ የምታሳልፈኝ ዓላማ ብላችሁ ቶሎ ጆሯችሁ አንቅታችሁ ነው ለመማር ቶሎ መሞከር እንጂ ፈተናው እንዲወገድ ችግሮቹ ፈጥነው እንዲጠፉ ብዙ ብትታገሉ ዋጋ የለም። ለምንድን ነው በዚህ ውስጥ የማልፈው? ምንድን ነው ልማር የፈለግከው? በሉ እግዚአብሔር ያስተምራል። ትምህርቱን ከያዛችሁ እግዚአብሔር ነገሩንም ያሳጥረዋል ማለት ነው። ኢየሱስ የተባረከ ይሁን። ይሄንኑ ጌታ ማቴዎስ 5 ከ11 እስከ 12 ላይ ሲነቅፏችሁ፣ ሲያሳድዷችሁ፣ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማይ ታላቅ ነውና ደስ ይበላችሁ ሐሴትም አድርጉ ብሏል። ማቴዎስ 5:11 እና 12። ደስ ይበላችሁ ብሎ ሐሴት አድርጉ መከራ ሲያሳያችሁ። It makes sense። ገባችሁ አይደል? መከራ ሲያሳያችሁ ደስ ይበላችሁ። እንደው ደስታ አለ ትልቁን ዲግሪ ሐሴት የሚባለው ሐሴት አድርጉ ይላል። ገባህ? ከደስታው አለፍ በሉ። ለምን ስንለው በሰማያት ዋጋችሁ ታላቅ ነው ይላል። ሐሴት አድርጉ የሚለው ቃል በጣም እንደው ቁጥር 10 ላይ ይሄ ብፁዓን ነው የሚባለው ነው ታውቁታላችሁ አይደል? ማቴዎስ ምዕራፍ 5 ላይ ብፁዓን የሚባለው ምዕራፍ ነው እና ቁጥር 10 ላይ ስለ ጽድቅ የሚሰደዱ ብፁዓን ናቸው ይላል፣ መንግስተ ሰማያት የነሱ ናትና ብሎ ነው። ከዛ በኋላ ለዚህ ማብራሪያ ቁጥር 11 እና 12 ነው የሰጠው። ምንድን ነው reaction ኣችን? አንድ ነገር በህይወታችን ሲመጣ የምንሰጠው ምላሽ ምንድን ነው? እንደ አማኝ ሊሆን የሚገባው ደስ ይበላችሁ። አንደኛ መደሰት እንዴት ነው የምንችለው ብለን ከጠየቅን በእግዚአብሔር ቁጥጥር ስር መሆኑን ማወቅ ነው። እስቲ አሜን በሉ። ገባችሁ አይደል? እግዚአብሔር control እያደረገው ከሱ ቁጥጥር ውጭ አይደለም። ስለዚህ ደስ ይበል። በቃ እግዚአብሔር እየተቆጣጠረው ከሱ አስተሳሰብ ከሱ እጅ ሊያመልጥ የሚችል ነገር ከሌለ ደስተኛ መሆን አለብን። በስጋ ሲታይ ቀላል ላይመስል ይችላል፣ ግን እውነታው ይኸው ነው። ኢየሱስ ያስተማረው። ኢየሱስ የተባረከ ይሁን። ስለዚህ ወገኖቼ ችግሮች በህይወታችሁ ቢኖሩ እነኛን ችግሮች የሚቋቋም መንፈሳዊ ጉልበት ግን ያስፈልገናል። ጳውሎስም በሁለተኛ ቆሮንቶስ ምዕራፍ 4 ከ7 እስከ 10 የነገረን ነገር አለ። ሁለተኛ ቆሮንቶስ ምዕራፍ 4 ከ7 እስከ 10 ነገር ግን ይላል የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለን ይላል። በሁሉ እንገፋለን፣ አንጨነቅም፣ እናመነታለን እንጂ ተስፋ አንቆርጥም፣ እንሰደዳለን እንጂ አንጣልም፣ እንወድቃለን እንጂ አንጠፋም። አየህ ያለውን ግፊያ ተመልከቱ። እንዲያውም ምንድን ነው የሚሉት? የኃይሉ ታላቅነት ከእግዚአብሔር ነው እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለ የሚለው አስገራሚ ነገር ነው። መዝገብ ማለት ሀብት ነው፣ treasure ነው የሚባለው፣ ሀብትን ነው የሚመለከተው ታውቃላችሁ። እና ይሄ መዝገብ ብዙ ጊዜ የሚቀመጠው ውድ ነገር በከበረ ነገር ውስጥ ነው፣ በቀላሉ ሊሰበር የማይችል፣ ገባችሁ? ባንክ ቤት አይደል? በብረት ካዝና ምናምን ነው የሚቀመጠው። ለምን? የከበረ ነው፣ ማንም እንዳይሰርቀው ነው። እግዚአብሔር ግን የት ውስጥ አስቀምጠዋል? የሸክላ ዕቃ ውስጥ አስቀምጠዋል። ምንድን ነው የሚያሳየው? ይሄ እግዚአብሔርን confidence ነው የሚያሳየው። ኢየሱስ ጌታ። ይህ መዝገብ አለ፣ ይህ የከበረ ውድ ሀብት በሸክላ ውስጥ ተቀምጧል አለ። እና እሱም አሁን ይገፉታል፣ ምን ይሉታል፣ ብዙ ነገር ለማስጣል ነው። ግን አንጠፋም ይላል። ጠባቂያችን ብርቱ ነው። ኢየሱስ የተባረከ። ወገኖቼ የአንድ ሰው የመንፈሳዊ የህይወት እድገት መለኪያው የሚደርስበትን ነገር አቅልሎ ማየት መቻሉ። ሰምታችሁኛል? ይኸው በሁለት ሰዎች ላይ አንድ አይነት ፈተና መጥቶ አንደኛው ቁጭ አድርጎ ያሳድረዋል፣ አንደኛው ተኝቶ ያድራል። ግን ፈተናው አንድ አይነት ነው። የሚያመጣው consequence ካለ ሁለቱም ጋር አንድ ነው የሚሆነው። ግን አንደኛው ሰው ይተኛል። እንዲያውም እዛ የሐዋርያት ሥራ ምዕራፍ 12 ላይ ጴጥሮስ ተኝቶ ይላል። ያዕቆብ እኮ ትላንት ተገድሏል። እሱ ደግሞ ነገ እንደሚገደል ተስፋ እየተደረገ ነው። ግን ተኝቶ መልአኩ እንኳን መጥቶ ጎኑን ነክቶ ነው የቀሰቀሰው ነው ከመኝታው የተነሳ። እና ነገ ሊገደል ያለ ሰው ይተኛል ይተኛል። እግዚአብሔር ስታቅ ነገ ልትገደል ነው ተብለህ ትተኛል። ኢየሱስ ይባላል። ይሄ የመንፈሳዊ strength መለያ ነው። ይገባችኋል? አንዳንድ ሰው ትንሽ እከሌ ተናገረኝ ብሎ ብሎ ጣራ ሲቆጥር ገባህ? እከሌ ገላመጠኝ ብሎ ይሄ የመንፈሳዊ ስስነት ወይም የመንፈሳዊ ልጅነት ባህሪዎች ናቸው። መንፈሳዊ ህይወቱ አንድ ሰው እያደገ መንፈሳዊ ጡንቻው እየጠነከረ ሲመጣ በቀላሉ በጠላት ውጊያና ግፊያ የማይወድቅ የማይነቃነቅ ይሆናል። ወደዚህ ህይወት እግዚአብሔር ሁላችንንም ያሸጋግረን። ሃሌሉያ። ወደ መጨረሻው ስመጣ መቼም እግዚአብሔር በችግሮቻችን ሆነን ስንጠይቀው ሁል ጊዜ ችግሩን ያጠፈዋል ማለት አይደለም። እስካሁንም ስናወራ እንደነበረው አንዳንዱ ሆን ተብሎ በእግዚአብሔር የሚመጣ ነው፣ ወይም ሆን ተብሎ በጠላት ቢመጣ በእግዚአብሔር ፈቃድ አግኝቶ ነው ወደኛ የሚደርሰው። መቼም አይደል? እግዚአብሔር ካልፈቀደ እንዴት ይሆናል?
በዚህ ውስጥ እግዚአብሔር እኛን ቅድም እንደነገርኳችሁ የሚያስተምረን ነገሮች አሉ። ችግሮቹ ጥፍት እንዲያደርገ ብቻ አይደለም መጠየቅ ያለባችሁ፣ ምንድን ነው እንድማር የምፈልገው፣ ምን እንዳውቅ ትፈልጋለህ ብላችሁ ጸልዩ ያልኩት ነው። ኢሳይያስ 43 ከ1 እስከ 2 ብዙ ጊዜ የምንጠቅሰው ቃል፣ ኢሳይያስ 43 በጣም ታዋቂ ቃል ነው። አንተ የኔ ነህ ይላል እስራኤል፣ አንተ የኔ ነህ ይለዋል፣ በስምህ ጠርቼሃለሁ ይለዋል። እና በቃ የኔ ነው ብሎ ከፈርተዋል። በውሃ ውስጥ ባለፍክ ጊዜ ውሃ አያሰጥምህም፣ በእሳት ውስጥ ባለፍክ ጊዜ እሳቱ አያቃጥልህም ይላል። የኔ ነህ ብሎ ግን እሳት ፈቅዶበታል። ገባችሁ? እሳቱን አጠፋልሃለሁ አለ። ወይም ውሃው እንዳያሰምጥህ እከለክለዋለሁ አለ። አብሬ እገባለሁ ነው ያለው። እና አንዳንዴ እግዚአብሔር እንደዛ የሚያደርገው ነገር አለ። ስለዚህ ያንን ነገር እንግዲህ በእግዚአብሔር ፊት መቀበል ተገቢ ነው። በመጨረሻ ቅዱሳንን መቃወም፣ እውነተኛ አማኞችን መቃወም direct የእግዚአብሔር ስራ መቃወም ነውና ከእግዚአብሔር ጋር ያጣላል። እነኚህ ፈሪሳውያን እዚህ ጋር ተቀምጠው የሚወስኑት ውሳኔ አያወቁት እንጂ ከእግዚአብሔር ጋር ነው ጠቡ። ስራው የእግዚአብሔር ነው። እግዚአብሔር የላካቸውን ሰዎች መጣላት አይደለም። አሁን የሀገሪቱ መንግስት የሆኑ ወታደሮች ልኮ ስራ እንዲሰሩ ቢያዝ እነሱም ብትጣሉ የሀገሪቱ መንግስት ትጣላችሁ ነው የሚባለው። ግድ ሄዳችሁ ቤተ መንግስት መረበሽ የለባችሁ። እንዲሁም እነዚህ ሰዎች እግዚአብሔር ስራ እየሰሩ ነው። ስለዚህ ሲጣሏቸው ከእግዚአብሔር ጋር ይጣላሉ። በህይወታችሁ ዘመን ከማንም ጋር መጣላት ትክክል አለ። በተለይ ግን ከእግዚአብሔር ሰዎች ጋር ትጣሉ። እስቲ አሜን በሉ። ገባችኋል? መቼም ከዓለማዊ ጋር መጣላት ትክክል አለ፣ ግን more ለመሰለህ አንዳንዴ ዝም ብለህ ሳታውቀው ከሰይፍ ጋር እንዳትጣላ፣ ገባችሁ? ከዋናው ጋር ትጣላለህ። ከእናንተ ጋር የሚጣሉ ሰዎች በጽድቅ የምትኖሩ እግዚአብሔር የምትሰሩ ከሆነ እግዚአብሔር ጋር ነው የሚጣሉት። ይህን ብዙ መጽሐፍ ቅዱሳዊ ጥቅስ ልሰጣችሁ ይችላሉ፣ ግን በዛ ላይ አሁን ብዙ መናገር ስላላስፈለገኝ ነው። እና ወገኖቼ ምላሻችን ምንድን ነው? እንድታስቡ የምፈልገው ችግሮች ወደ እናንተ ሲመጡ እንዴት ነው handle የምታደርጓቸው? የራሳችሁን ጥበብ እውቀት ተጠቅማችሁ ለመውጣት ነው ወይስ ለእግዚአብሔር ታሳውቃላችሁ? ለእግዚአብሔር ማሳወቅ እንደምችል እግዚአብሔር ይገልጻል። በመጨረሻ እነኚህ ሰዎች ልክ እንደ ጸለዩ ላይ ምድር ተናወጠች ይላል። በጣም አይገርማችሁ? መንፈስ ቅዱስ በእያንዳንዱ ሞላባቸው ይላል። እግዚአብሔር መልስ ሰጠ፣ አለሁ ከእናንተ ጋር ነኝ ይላል። ከዛ በኋላ በኃይል ቃሉ መናገር ጀመሩ ይላል። እግዚአብሔር አምላክ የተመሰገነ ይሁን። ነገሮቻችንን ሁል ጊዜ መፍትሄ ከእግዚአብሔር የምንጠብቅ ሰዎች ያደርገን። እንጸልያለን።